እውነት ትመነምናለች እንጂ አትቆረጥም የሚባለው አባባል እውነተኛ ነገር ነው። እውነት ትደበቃለች እንጂ ተደብቃ ቀርታ አትቀርም። መጨረሻ ላይ አንድ ቀን የምትወጣበት ቀን አላት። ውሸት ግን ለጊዜው ያስደስታል እንጂ መጨረሻ ላይ ውጤታማ ሆኖ አይገኝም። እንግዲህ ጽናት እውነቱን ነገር ይዛ ስለነበረ እና መረጃም ስላላት ሁሉን ነገር ስለምታውቅ ዛሬ ላይ እንግዲህ እውነተኛውን ነገር ኩሩቢ አውቆ ተረጋግጦ ሁሉን ነገር ተረዳ ማለት ነው። እንግዲህ እንደምታውቁት ሱሲ የምትባለዋ ልጅ ውሸቷን በዛም በዝም ብላ እሱ ያልሆነን የእሱ ልጅ ያልሆነውን ነገር ግር በግድ የእሱ ልጅ አረጋለሁ ብላ የልጅ አባት አረጋለሁ ብላ ብዙ መንገድና ብዙ እንደደከመች ሁላችንም እናውቃለን። ጽናት ደግሞ ሀቅና እውነት መረጃም ስላላት እሱን ለኩሩቢ ቁማ ስትታገልና ስትከራከር የነበረች መረጃዎችን ስታሰባስብ የነበረ ሴት ነች። ዛሬ ላይ እንግዲህ እውነታ ሁሉም ነገር ተገላልጦ ወጥተዋል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዲና የተከበራችሁ ቤተሰቦች እንዴት ናችሁ? እንዲሁም ለክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ሙስሊሞች ዛሬ ጁማ ነው፣ መልካም ጁማ ብያለሁ። ሰላዋት እናብዛ። እንግዲህ የጽናት ድራማ ክፍል 30 ላይ እንዳያችሁት ክፍል 30 ላይ ዛሬ ደግሞ መተናል። Like እና share subscribe አትርሱ ቤተሰቦቼ። እንግዲህ ለማስታወስ ያክል የባለፈው ቪዲዮዋቸው ላይ ጽናት ሽንት ቤት እፈልጋለሁ ብላ አምልጣ ከዛ በዛ ላይ ያንን አሳባ ወደ ቤቷ እንደተመለሰች አትመናት እያለች በዛ ላይ ቪዲዮ ነው ያለቀው። የዛሬው ቪዲዮዋቸው ላይ ደግሞ በአንድ ላይ በተሰበሰቡበት ሰዓት አትመናት ያንተ ልጅ አይደለም ኩሩቢ ለራሱ እንኳን ታረገዘችበት ራሱ አታውቅም እንኳን ያንተ ልጅ ሊሆን ብላ ጽናት እየተከራከረች እያለ ሱሲ ደግሞ ዝም በይ አፍሽን ዝጊ እያለች እየተቆጣች በነበረበት ሰዓት ኩሩቢም ልጅቷን ስላስለቀቅሽልን በጣም እናመሰግናለን ሲላት፣ ጽናትም ደግሞ እሱ አይደለችም ያስመለጠችኝ ራሴ ነኝ ሀማም እፈልጋለሁ ብዬ በዛ ምክንያት ነው ያመለጥኩት እንጂ እሱ አይደለችም ያስፈታች ብላ ጽናት ትመልሳለች። ስሙኝ ሁላችሁም ኩሩቢ፣ ናሆም፣ ማራዊት ሁላችሁም ስሙኝ፣ ሱሲ የኩሩቢ ልጅ አይደለም ውሸቷን ነው ያለች ጽናት ትናገራለች። ሱሲ ደግሞ ዝም በይ መረጃ እንዳለው ሰው ትለፈልፊያለች ብላ ሱሲ ስትናገር ኩሩቢ ዝም በይ እውነት ነው ወይ ጽናት እውነት ነው ወይ ሱሲ ብሎ ይጠይቃታል። ኩሩቢም በመደንገጥ እውነትሽን ነው ወይ እንደዚህ ያደረሽው እያለ በጣም ኩሩቢ ከሚገባ በላይ ደንግጧል። ጽና ማራዊትና ናሆም ዝም በሉ እስኪ እውነት ትናገረ ጽናት ብላ ሁላችሁም ለአንድ ጊዜ ጸጥ በሉና እንስማት እያለች ማራዊት ትናገራለች። ናሆም ደግሞ ይህን ያክል እንዴት ጨካኝና ራስ ወዳድ ነሽ ብሎ ናሆም ለሱሲ ይነግራታል። ኩሩቢ ሱሲ እውነት ነው ወይ ሲላት አይደለም እሷ ይቺ ገረድ ልታምናት እንዳይሆን ብላ አቶ ሱሲ የምትባለዋ ሴትዮ ለኩሩቢ ስትመልስ፣ ኩሩቢ ደግሞ ሱሲ ወይ እሷን ታያትና የጠየኩሽን ጥያቄ በአግባቡ መልሽ ብሎ ኩሩቢ በቁጣ over ሆኗል። መልሽ ብሎ ሱሲን ያፋጥጣት። ምንም ነገር ማስረጃ በሌላት ነገር እሷን እያመንካት እንዳይሆን ብላ ሱሲ ስትል፣ ኩሩቢ ደግሞ እሷ አያገባሽም አይመለከትሽም ብሎ ስላል ጽናት ማስረጃ ደግሞ ላልሽው ነገር ባለፈው አንትራሳው እንዴት ተነሳሽው እዛ ላይ search አድርጌ ሳየው ነበርና አንቺ 1 ወር ከ10 ቀን ነው ይላል፣ ያንቺ ደግሞ ገና ወሬ ነው ያልሽው፣ ይሄ ለራሱ ማስረጃ በቂ ነው ብላ ጽናት ትመልስ። አቶ ሱሲ ደግሞ መቼም የደደብ ነገር እቺ በጣም ስትናገር ኃይለኛ ናት። የደደብ ነገር የእሱን አይቼ መልካቸው ምናምን አይመሳሰልም እያልሽ ልትይ እንዳይሆን ብላ አቶ ሱሲ ጽናትን ትሳደባል። ጽናት ምንም ትምህርቴን ጨርሼ ባልመረቅም የእውቀት ነፃ አይደለሁም ብላ እንዳንቺ የእውቀት ነፃ አይደለሁም ብላ ጽናት ለሱሲ ትመልስላታለች። ሱሲ ናሆም ስለተናደደ ከተማሩት በላይ ጽናት የተማረች ምሁር ናት ብሎ ናሆም ይናገራል። አቶ ሱሲ ለምስክርነቱ ነገ ትደርስበታለህ፣ ምን አስቸኮለህ ብላ ሱሲ ትመልሳለች። ማራዊት ደግሞ መቼም ተምረን ሰዎችን ተምንረብሽ ሳይማሩ እንደ ጽናት ስነ ምግባር ያለው ታይሻል አይቀርም ብላ ማራዊት ትመልሳለች። ኩሩቢም ተናዶ ቀጥ ጽናት ብሎ ሲላት የጽናት ኩሩቢ ቀጥ ሲላት የአንድ ወር ከ10 ቀን ሆኗታልና እሷ ደግሞ የወር ነኝ እያለች ነው የምታወራው እና ስትል ሱሲ ዝም በይ ብላ ሱሲ ዝም በይ እያለ ተረት ተረትሽን አታውሪ ብላ ሱሲ ስትመልስላት ጽናት ደግሞ ተረት ተረት ከሆነማ ማስረጃሽን ማምጣት ትችያለሽ፣ መመርመር ትችያለሽ ስትላት እሽ ብላ አቶ ሱሲ ያምነኛል ኪራ ያምነኛል ብለሽ ነው እንደዚህ የምታወሪው ብላ ሱሲ ለጽናት ስትላት ኩሩቢ ምን ልታደርጊ ነው ብላ ስልክ ልትደውል ብድግ ስታረግ አቶ ሱሲ ኩሩቢ ምን ልታደርጊ ነው ሲላት ላውራበት ተው ኩሩቢ ብላ ስትመልስ አቶ ሱሲ ማሚ ጋር ልደውል ነው ስትለው ኩሩቢ ደግሞ እንደምገልሽ ልትነግሪያት ነው ወይ ብሎ ይመልስላታል። እሱ ደግሞ ምን ብላት ምን ልታደርገኝ ነው ብላ አቶ ሱሲ ትናገራለች። ኩሩቢ ከናሆሞይ ከቻልክ ይችሊ ተፊቴ ተዝቤት አስወጣልኝ ብሎ ኩሩቢ ይጠይቃል። ሱሲ ደግሞ ገና ለገና አንዲት ሰራተኛ ተራ ሰራተኛ ስላወራች እውነት ነው ብለህ አንተ እንዴት ትቀበላለህ ብላ ሱሲ እንዴት ይሄን ኩሩቢ እንዴት ይሄን ታረጊያለሽ ብሎ ምን ይሄን ሁሉ ስቃይ ለምን ፈረርሽብኝ? ውሸትሽን ይሄን ሁሉ ስራሽን ለምን እኔ ላይ ይሄን ልታደርጊው ቻልሽ? ምንስ አስፈለገ? በቢቲና በእኔ መካከል ለምንስ ገባሽ? ቢቲ ይሄን ያክልስ ምን አደረገችሽ? ብሎ ለሱሲ ሱሲ እኔ ስለ ቢቲ አያገባኝም ደግሞም ማንንም አልጎዳሁም ብላ ስትል ኩሩቢ ደግሞ ኧረ አልጎዳሽም ማንንም አልጎዳሽም ብሎ ራሷን እኮ ልታጠፋ ነበር። ትንሽ እንኳን አታዝኒም ወይ? እኔ ያን ሁሉ ጸጸት እንደዛ ስጸጸት እንዴት ይህን ያክል አላሳዝንሽም? ቆይ ምን ያክል ራስ ወዳድ ሴት ነሽ ብሎ ኩሩቢ ለሱስ የልጅነት እያልሽ ስትይኝ እኔ ደግሞ እውነት መስሎኝ ተቀብዬሽ ነበር፣ እንዴት አላሳዝንሽም ብሎ ሲላት ሱሲ ውሸት እኮ ነው ብላ ስትል እንግዳስ ውሸት ከሆነ ላስመርምርሽ ብሎ ኩሩቢ ይናገራል። ሱሲ ይቻላል እሺ መመርመር ይቻላል ብላ ስትል እኔ የምመረመርበት ወይም የምከታተልበት ሆስፒታል መሄድ ይቻላል ብላ ስትናገር ናሆም ያው ነገረኛ ማለት ሱሲን አውቆባታል በደንብ ጠንቅቆ ስላወቃት ናሆም ብድግ ብሎ ይሄ ነገርማ እሷ ናሆሜ የልጅቷን ተንኮል ስለሚያውቅ ሁላ እየሳቀ ሲስቅ ኩሩቢ፣ ናራዊት፣ ሱሲ፣ ጽናት ሆነው ምንድን ነው አሁን ሰዓቱ የሚሳቅበት ሰዓት ነው ወይ ናሆም ሲሉት፣ እናንተ አሁንም አላመናችኋትም እንዴ? የልጅቷ ነገር አልገባችሁም እንዴ? እሷ ይህ ቀን መምጣቱን ስለምታውቅ ቀርማ አስጠንቅቃ ገንዘብ ሰጥታ በገንዘብ የገዛችው ጓደኛ ይኖራታል ብሎ ናሆም ይመልሳል። ኩሩቢም ለጽናቱ ለምርመራው ችግር የለውም እኔ አሪፍ ለጥራቱ ችግር የለውም እኔ አሪፍ ሆስፒታል እንወስድሻለሁ ብሎ ኩሩቢ መልስ ይሰጣል። አቶ ሱሲ እንደዛማ አይሆንም ብላ ስትል ጽናት ዲፍረትሽ እኮ እኔ የሚገርመኝ ዲፍረትሽ አሁንም እኮ ማመን አልቻልሽም፣ ጥፋትሽን ማመን አልቻልሽም ብላ ጽናት ለሱሲ ትመልሳለች። መሸነፍ አትፈልጊም ብላ ጽናት ለሱሲ እየተናገረች እያለ ሱሲ ደግሞ አንቺ አፍሽን ዝጊ አርፈሽ ተቀመጭ እያለች ስትል ኩሩቢ ደግሞ ብድግ ብሎ አፍሽን ዝጊ ብሎ ኩሩቢ ደግሞ ውሸታም ትያለሽ እንዴ? ታንቺ በላይ ውሸታምና አስመሳይ ሰው አለ ወይ ብሎ ሰው እንዴት ባልጠነከረ ልጁ ላይ እንዴት ሰው ይዋሻል ብሎ ኩሩቢ መልስ ይሰጣል። በጣም ተናዷል ኩሩቢ። እውነት ነው ለነገሩ ቲያንስም ነው። እኔ እሱ ቦታ ላይ ብሆን ብለን መወሰን ቀላል ነው ማለት የእኛን ያልሆነ ነገር አንድ ሰው ያንን ጥፋት ሰርተሃል ብሎ እሱ እኮ የለበትም እዛ ቦታ ላይ ማለት ነው። ግን አንተን የሰራው ብሎ አንድ ሰው ሲወቀስ ሁላችንም ብንሆን እንደዚህ ያለን ላይ በጣም ያማልና እሱም ከፍቶት ኩሩቢ ከፍቶት እንዴት ባልጠና ልጅ ላይ ይህን ያክል ስህተትና ወንጀል ውሸት ምን አስፈለገው ብሎ በጣም ተጸጽቶ ኩሩቢ መልስ ይመልሳል። አቶ ሱሲ ደግሞ ማሚ ትሙት አልዋሸውም ብላ ስትል በጥፊ ኩሩቢም አልዋሸውም ስትል ተናዶ በጥፊ አንድ ጊዜ ሲመታት አንቺ ራስሽ አፍሽን ዝጊ፣ አንቺ የሴት ከንቱ ብሎ ኩሩቢ በጣም ስለተናደደ አንቺ የሴት ከንቱ፣ አንዳንድ ጊዜ ሴቶች ሁሉንም ሴቶች አንድ ጅብ በቀደደው ውሻ ይሄዳል እንደተባለው ሁሉ አንዳንድ ሴቶች በማጠፉት ሁላችንም ሴቶች ስድብ ይወርድብናልና እሱም ኩሩቢ እንግዲህ አንቺ የሴት ከንቱ ብሎ የስድብ ናዳ ነው ያወረደባት። ከማንም ጋር ስትዞሪና ስትንዘላዘይ ኑረሽ አሁን እንደገና እኔ እንዲቀበልሽ እዚህ አንገትሽን ትደፊያለሽ ወይ እዛ ጋር ማንም ጋር ስትዘልይ የነበርሽውን ብሎ ኩሩቢ በጣም ተናዶ፣ አቶ ሱሲ ደግሞ አንተ ደገምከው ወይ ስትለው ኩሩቢም ደግሞ እንዲያውም ትዕግስተኛ ልጅና አስተዋይ ሁኔ ነው እንጂ ጥርስሽን አርግፌ በእጅሽ ነበረ ማስረክብሽ ብሎ ኩሩቢ መልስ ይመልሳል። ያው ሱሲ እንዴት በዚህ በሰለጠነ ጊዜ እንዴት ሴት ልጅ ላይ እጅህን ስታነሳ ትንሽ እንኳን አታፍርም ወይ ብላ ሱሲ ስለመታት ታናገራለች። ጽናት ደግሞ አንቺ ራሴ ጽናት ደግሞ በዚህ በረቀቀ ዘመንን በዚህ በረቀቀ ጊዜና ዘመን በረቀቀ ቴክኖሎጂ ያንተ ልጅ ነው ብለሽ ያለ ልጁ ስታስረክቢው ትንሽ አትናደጅም? ትንሽ እንኳን እውቀት የለሽም ወይ ለምን ብላ ጽናት መልስ ትመልሳለች። ሱሲ አንቺ ገረድ ዝም በይ ብላ ናም ባባ ዝም በይ አንቺ ምንም አያገባሽም እያለች እያለ አዎ የልጁ ያንተ አይደለም ያረገዝኩት እዛ ነው ደግሞ ማስወረዴም አይቻልም ክልክል ነው። እዚህ ስመጣ ደግሞ አንተን ሳገኝ ልጄ ማቀፍ እፈልጋለሁ ወደድኩኝ ብላ ሱሲ ትናገራለች። ማሚ ደግሞ ይሄን ከሰማች ትገለኛለች፣ ትጠላኛለች ስትል እናትሽ እኮ የሞተችው የዛን ቀን ነው ብሎ ኩሩቢ መልስ ይመልስላታል። ከዛ ከዚህ ቤት ውጭ ብሎ ልጅ ይዞ ይዟት ጠፋ። ከዛ ናሆም ይች ልጅ እኮ በደረጁ ይጥላታል ብሎ ተከታትሎ ሄደ። ሱሲ ዳግመኛ ሳትመለስ በዛው ላይ ነገሮቹ አቁመዋል ማለት ነው። ጽናትም ልብሴ ልቀይር ብላ ወደ ክላሷ እንደገባች ቀያይራ ቁጭ እንዳለች ኩሩቢ መጥቶ በእነሱ ስም እጠይቅሻለሁ አፎ በይ ብሎ ሲላት፣ ጽናትም እንደገና ነገሮቹ ላስገድደው እንጂ እኔን ጠልታኝ አይመስለኝም ብላ ትመልሳለች ጽናት። ኩሩቢ ደግሞ እሺ ብሎ እሷ ጋር እየተጨዋወቱ እያለ አቶ ናሆም የሚሉት ጎብላላ መጥቶ ነገሮቹን በዚህ ላይ አቋጭቷቸዋል። እንደመጣ ፓስፖርት ተሳክቶልሻል እንግዲህ ትሄጃለሽ እያለ ሲላት ኩሩሚ ሌላ ስሜት በጣም ሌላ ቦታ ላይ ያልሆነ ቦታ በመጨናነቅ ጽናት ልትሄድ ነው እያለ ብቻውን ማውራት ጀመረ። ክላሱ ሄዶ እረፍ ሲል ቢቲ መታ ራሱን ፀጉሩን ይዛ እያሸሸች እያለ እንዴት እጆችሽ ያምራሉ እያለ ሲላት በዚህ እጆችሽ ለምጄ እንዴት ነው አንቺ ስትሄጂን መሆነው እያለ ሲል ዞር ሲል ቀጥ ሲል አቶ ቢቲ ነች። አንቺ ደግሞ ምን ልታደርጊ መጣሽ እያለ እያለ በዚህ ላይ ነገሮች ሁሉ ተቋጭተዋል። እንግዲህ በሌላ